አዋጆች ይጸድቃሉ። በመጪው በክረምት ላይ የህዝብ ተወካዮች ምክር ቤት አባላት እረፍት ላይ ስለሚሆኑ ከአሁኑኑ መንግስት አዋጆችን ለቀጣይ አመት ለስራ እንዲያመቻች፣ እንዳይቸገር እቅድና የተለያዩ ነገሮችን በጀቶችን ለመመደብ ያስችል ዘንድ ከአሁኑኑ አዋጆችን እያሻሻለና አዳዲሶችን እያወጣ ይገኛል። ነባሮችን እያሻሻለ ይገኛል። ከዚሁ ጋር በተያያዘ በተለይ እጅግ በጣም አነጋጋሪ የሆኑ መረጃዎች ወጥቷል። ከዚህ ጋር በተያያዘ በተለይ የግንቦት 20 ጉዳይ ነው። ግንቦት 20 ለረጅም ጊዜ ከ1983 ዓመተ ምህረት በተለይ ኢህአዴግ ሀገሪቷን ሲቆጣጠር ያንን ደርግን መንግስት የገለበጠበትን ቀን ታሳቢ በማድረግ እስካሁን ድረስ ሲከበር የነበረ በዓል ነውና፣ ነገር ግን የኛው የአዲሱ መንግስት ስልጣንን ከተረከበ በኋላ አንዳንድ አላስፈላጊ የሆኑ ካላንደሮችን በማስ ላይ አብዛኛው ህብረተሰብን ቅሬታ እንዳለ ነውና ሁሉንም የማያካትት በዓል ስለሆነ አንዳንዶቹ ቀሪ ሊደረጉ ይገባሉ፣ ሌሎቹ ደግሞ ሊካተቱ ይገባሉ ስሉ ነበረና አሁን ከግንቦት 20 ጋር በተያያዘ በፓርላማ የጸደቀው የህዝብ በዓላትና የበዓላት አከባበርን ለመወሰን የወጣው አዋጅ በልማድ እንግዲህ ሲከበር የቆየውን የግንቦት 20 በዓል የብሔራዊ ባሪነቱን ብሔራዊ በዓልነቱን እንዳስቀረ ነው ከሰሞኑ የወጣው መረጃ የሚያመላክተው። የሰማዕታትን ቀን የካቲት 12 እና የብሔር ብሔረሰቦች ቀን እንዲሁም ደግሞ ማለትም ህዳር 29 መስሪያ ቤቶች ክፍት ሆነው ታስቦ ይውላሉ እንጂ በዕለቱ ምንም የሚዘጋ የመንግስት መስሪያ ቤት እንደሌለ ነው አዋጁ የሚጠቅሰው። በሀገር አቀፍ ደረጃ የሰንደቅ ዓላማ ቀን፣ የመከላከያ ቀን፣ የሴቶች ቀንና ሌሎችም በዓላት ታስቦ የሚውሉ ተብሏል እንደሆኑ ነው የተገለጸው። ይህም በዚሁ ዕለትም በተለይም ሴቶች ቀን፣ መከላከያ ቀን፣ የሰንደቅ ዓላማ ቀን ጥቅምት 20 ላይ በጥቅምት በገባ በሳምንት የሚከበረው በዓል እነኚህ በዚህን ጊዜ የመንግስት መስሪያ ቤቶች ክፍት እንደሚሆኑና ምንም የሚዘጋ መስሪያ ቤት እንደሌለ ነው። አዋጁ ተከብሮ በሚውሉ ብሔራዊ እና ሃይማኖታዊ በዓላት ለህዝብ አገልግሎት ክፍት መደረግ አለባቸው ያላቸውን ተቋማት ዝርዝር አስቀምጧል። እንግዲህ በዚህም ዕለት ከዕለት ዕለት ኑሮ አስፈላጊ የሆኑ የውሃ፣ የመብራት፣ የስልክና መሰረታዊ አገልግሎቶች፣ የጤና ተቋማትና መድኃኒት ቤቶች፣ ለህዝብ ደህንነት አስፈላጊ የሆኑ የደህንነት ተቋማት፣ የእሳት አደጋ መከላከል አገልግሎትና የህዝብ ትራንስፖርት አገልግሎቶች እንዲሁም ነዳጅ ማደያዎች ክፍት ሆኖ እንዲውሉ በአዋጁ ተቀምጧል። እንግዲህ ምክር ቤቱ የህዝብ የበዓላትና የበዓላትን አከባበር መወሰን የወጣውን ረቂቅ አዋጅ በአንድ ድምፅ ታቅቦና በአብላጫ ድምፅ እንዳጸደቀ ነው የሸገር ሬዲዮ የዘገበውና በአጠቃላይ እዚህ ጋም ከዚህ በፊትም በርካታ ቅሬታዎች የሚነሱባቸው በዓላቶች አሉ። እነዚህም በየጊዜው ዝም ብሎ ለዚህ ለዚህ ጉዳይ እየተባለ ካላንደር እየተዘጋ መንግስታዊ ስራዎችና እንዲሁም ደግሞ በኢኮኖሚያዊና በማህበራዊ ፖለቲካዊ ጉዳዮች ላይ ተጽዕኖ እያመጡ መሆኑን በመገንዘብ ነው መንግስት እንግዲህ ይህ አዋጅ እንዲሻሻል የምክር ሀሳብ ቀርቦ አዋጁም ተሻሽሎ አዋጅ ሆኖ እንግዲህ ወጥቷል። ይህ አዋጅ እንግዲህ የህዝብ ተወካዮች ምክር ቤት እንግዲህ ይህን አዋጅ የህዝብ በዓላትና የበዓላት አከባበር ለመወሰን የወጣውን አዋጅ ቁጥር 1334/2016 ሆኖ ጸድቆ እንግዲህ ከትላንት ነው ጀምሮ ስራ እንደጀመረ ነው የጸደቀው። በሀገር አቀፍ ደረጃ የህዝብ በዓላትና የበዓላት አከባበር የሚመለከት ሲሆን እንግዲህ ክልሎች ደግሞ እዚህ ጋር ለየት የሚያደርገው ክልሎች የራሳቸውን ነባራዊ ሁኔታ ታሳቢ በማድረግ ህግ አውጥቶ በክልል ደረጃ የሚከበሩ በዓላትን አዋጆችን አከባበር በመወሰን መወሰን ይችላሉ። ለምሳሌ በኢትዮጵያ በአሁኑ ጊዜ 12 ክልሎችና ሁለት ከተማ አስተዳደሮች አሉ። በእነዚህ ውስጥ በተለይም ከድሬዳዋና ከአዲስ አበባ በስተቀር ሌሎች ክልሎች 12ቱም ክልሎች በውስጡ የሚገኙ የተለያዩ በዓላቶች አሉ። በእነዚህ በዓላቶች ጊዜ በየምክር ቤቶቹ በሚያወጧቸው ሕጎች መሰረት ያንን በዓል በክልል ደረጃ እንዲከበርና እንዲሁም ደግሞ በዚሁ ዕለትም ከላይ እንደተጠቀሰው መዘጋት የሌለባቸው መስሪያ ቤቶች ክፍት ሆኖ ነገር ግን መዘጋት ያለባቸው የተለያዩ መንግስት ተቋማቶች በዕለቱ አገልግሎት እንዳይሰጥ የተለያዩ ውሳኔዎችን መወሰን ይችላሉ። ይህም ደግሞ ክልሎች በራሳቸው ምክር ቤት የሚወስኑት ነውና ይህ ደግሞ ስልጣንን ለክልል ከዚህ በፊት በፌዴራል ብቻ የነበረው አሁን ላይ ለክልሎችም ማጋራቱ እጅግ በጣም የተሻለ ነው የሚል አለ። ለምሳሌ በክልል ደረጃ ከሚከበሩ በዓላት መካከል በኦሮሚያ ኢሬቻ በከፍተኛ ድምቀት የሚከበር በዓል ነውና ይህም በኦሮሞ ህብረተሰብ ዘንድ የዓመት መለወጫ ተደርጎ የሚቆጠር በዓል ነው። ግፋታም በወላይታ አካባቢ ላይ የሚከበር በዓል ነውና ይህ በዓል ለወላይታ ብሔረሰብ የዘመን መለወጫ ተደርጎ የሚቆጠር በዓል ነው። ጨምበላላም በየግንቦቱ የሚከበር በዓል ነውና ይህ በዓል ለሲዳማም እንደ አዲስ ዘመን መለወጫ በዓል ተደርጎ የሚቆጠር በዓል ነው። ሌላኛው አሸንዳ እንዲሁም ሻደይ፣ አሸንድዬ እና እነኚህ በትግራይ አካባቢ እንዲሁም ደግሞ በአማራ ክፍል አካባቢ እንደ ዘመን መለወጫ ተደርጎ በተለይም ሴቶች ብቻ በመውጣት እጅግ በጣም ልጃገረድ ሴቶች አሸብርቆ በመውጣት በጣም በድምቀት የሚያከብሩት በዓል ነውና እነኚህን የመሳሰሉት በዓሎች ላይ ክልሎች በየራሳቸው አዋጆችን አውጥቶ አከባበሩን መወሰን እንደሚችሉ እንግዲህ የህዝብ ተወካይ ይህ አዲስ የወጣው አዋጅ ስልጣን እንደሚሰጥ ነው እና የህዝብ ተወካዮች ምክር ቤት ይህንን አዋጅ በአብላጫ ድምፅ አጽድቆ አዋጅ ቁጥር 1334/2016 ሆኖ እንዲጸድቅ normally ውሳኔ አሳልፏል። ይህም እጅግ በጣም የሚበረታታ ነው የሚል ሀሳብ አለኝ። በቀጣይ እንግዲህ በእነዚህ ብቻ ሳይሆን በሌሎችም አወዛጋቢ ጉዳዮች ላይ በቀጣይ ህግ ወጥቶ በሀገራችን እንግዲህ ከጊዜ ወደ ጊዜ በዘመናዊ ህግ ለመመራት የሚደረገው እንቅስቃሴ እጅግ በጣም የሚደነቅ ነውና በተለይም እዚህ ጋር ደግሞ ለክልሎች ስልጣን መስጠቱ መንግስት እንግዲህ ለሀገሪቱ የውስጥ በተለይ ለሀገር በቀል ባህል ምን ያህል ትኩረት እንደሰጠ ነው የሚያሳየውና እንግዲህ ሀገር በቀል ባህሎችን፣ ትውፊቶችን እውቅና የምንሰጥ ከሆነ እንግዲህ በዓለም ደረጃ ላይ ታውቆ ለቀጣይ ለሀገሪቷ ከፍተኛ የዶላር ምንዛሬም ሊያስገኙ ይችላሉ ተብሎ ስለሚታሰቡ በብዙ angle ስናይ ይህ አዋጅ የተሻለ አዋጅ ነው ብዬ ወስጃለሁ። በአጠቃላይ በዚህ ዙሪያ ላይ ያዘጋጀሁት አዋጅ የማነው ሀሳብ ይህንን ይመስላል። በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ። ለቻናል አዲስ ሆናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በመጠየቅ ነው። ይህ ጥጋቡ ማርቆስ Official YouTube channel ነው። መልካም ቆይታ።